አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1948 ዓ.ም. በድሮው አይሮፕላን ማረፊያ አውደ ርዕይ ተከፍቶ ብዙ ጎብኚዎች ሲሄዱ እርሳቸውም በስራቸው ምክንያት አጋጣሚው ተመቻችቶላቸው ከጎብኚዎች መካከል አንዱ ሆኑ። በዚያ አውደ ርዕይ ጉብኝት ካደረጉ በኋላ እኔም አንድ ነገር ፈጥሬ ማሳየት አለብኝ በማለት ተነሱ። ቀድሞውኑ በውስጣቸው ልዩ የፈጠራ ስራ ስለነበራቸው ለስራ ተነሳሱ። ከከባድ እስከ ቀላል ያሉትን ቦምቦችን፣ የጠመንጃ እርሳሶችን፣ ጸረ ሰውና ጸረ ተሽከርካሪ ሮኬቶችን በሀገር ውስጥ በተገኙ ንጥረ ነገሮች ሰርተው ሰበታ የፖሊስ መኮንኖች የተኩስ መለማመጃ ክበብ ውስጥ አሳይተዋል። ይህን አውደ ርዕይ የተመለከቱት ግርማዊነታቸው የግለሰቡ ፈጠራ ያስደሰታቸውና ያረካቸው መሆኑን ትከሻቸውን እየመቱ በርታ አሏቸው። እኛስ ምን እናደርግልህ? ምን እናግዝህ? ምን ትፈልጋለህ? ብለው ጠየቋቸው። ባለፈጠራውም ጌታዬ፣ እኔ ውጭ አገር ሄጄ ተምሬ ሀገሬንና ወገኔን ማገልገል እፈልጋለሁ፣ ይህ ይፈቀድልኝ አሉ። ግርማዊነታቸውም እንዲህ አይነቱን ልጅ መርዳት አለብን በማለት ፈቀዱላቸው። ወደ አውሮፓ ሄደውም ትምህርቱን ተምረው በተለያዩ የፈጠራ ስራዎች ታጅበው መጡ። በውጭ አገር ትምህርት ላይ ያሉ የፈንጂ አመራረት ዘዴዎችን አጥንተው ይህማ በሀገሬ መመረት አለበት ብለው የተለያዩ የመቀመሚያ መሳሪያዎችን ገዝተው አመጡ። ስራውን ሊጀምሩ ሲሉ በሕዝብ ደህንነት ጥበቃ ክፍል በሚሰጥ ምደባ መሰረት ከመስራት በስተቀር በመረጥከው ስራ ልትሰራ አትችልም ተባሉ። ይህ ስራ ለሀገር ይጠቅማል ቢሉም የሚሰማቸው አጡ። እንደውም ይህንን ሰው ጠርጥሩት፣ ተከታተሉት ሲባሉ ግራ ገባቸው። ያስተማራችሁኝ እናንተ እንዴት በእናንተ ላይ ቢሉም የሰማቸው አልነበረም። በግርማዊነታቸው ፈቃድ አውሮፓ ሄደው ተምረው የመጡት ባለሙያ በኢትዮጵያ የፈንጂ ማምረቻ ለማቋቋም ከፍተኛ ፍላጎት እንዳላቸው ተናገሩ። እርሳቸው ይናገሩ እንጂ ዓላማቸው በከፍተኛ ጥርጣሬ መታየት ጀመረ። ለምርምር ስራ እንዲያግዘኝ ብለው ያመጧቸውን 297 መሳሪያዎች በግለሰብ እጅ ሊያዙ አይችሉም በማለት በከፍተኛ ፍርድ ቤት ክስ ተመሰረተባቸው። በተመሰረተባቸው ክስ ቢከራከሩም ንብረቶቻቸው እንዲወረሱ ተደረገ። ባለሙያው ግርማዊነታቸው ዘንድ ተጠሩ። ምን አስበህ ነው ፈንጂን ልትሰራ ያሰብከው ተብሎ ተጠየቁ። ያኔም እኮ የሰራሁት የተለያዩ የጦር መሳሪያዎችን ነበር ቢሉም የሰማቸው አልነበረም። ከንጉሱ ቁጣ ተቀብለው እንደወጡ የንጉሠ ነገሥቱን ጸጥታ በመንካትና አጥፊነቱ የታወቀውን በሕይወትና በጤና እንዲሁም በንብረት ላይ አደጋ ለመጣል የሚችል ከባድ ኃይል ያለው ፈንጂ ሰርተዋል ተብለው የሞት ፍርድ የሚያሰጥ ክስ ተመሰረተባቸው። ባለሙያው ግን እሺ በግሌ ካልሰራው ከእናንተ ጋር ልስራ ቢሉም የሰማቸው አልነበረም። ከጀርባህ የሆነ ሰው አለ ፈንጂ ስራ ብሎ የላክህ ተብለው ክስ ተመሰረተባቸው። የዚህን ጊዜ ምላሽ አጡ። እመኑኝ ቢሉ የሚያምናቸው ጠፋ። ለሀገር የሚጠቅም የውጭ ምንዛሪ የሚያመጣ ነው ቢሉም ሀገር የሚያጠፋ ስራ እየሰራህ የሚጠቅም አትበል ተብለው የ5 ዓመት እስራት ተፈረደባቸው። በዚህ ሁኔታ የፈጠራ ስራቸው የመከነባቸው ሻምበል ፋንታሁን ካሳ የእስር ጊዜያቸውን ጨርሰው ከወጡ በኋላ በዘመነ ደርግ በቮልስዋገን ሞተር የምትሰራ ኢትዮኮፕተር የምትባል ሄሊኮፕተር ሰርተው ለአውደ ርዕይ ያቀረቡ። በወቅቱ የሳይንስና ቴክኖሎጂ ኮሚሽን ኮሚሽነር የነበሩት ኢትዮኮፕተሯን ከተመለከቱ በኋላ ኢትዮጵያ አሁን የሚያስፈልጋት ዳቦ እንጂ ሄሊኮፕተር አይደለም የሚል ተስፋ አስቆራጭ ቃል ሲነገራቸው ፈጠራ የሚባል በቃኝ ብለው ሀገር ጥለው ለመሰደድ በቅተዋል። በፈጠራ የታጀቡ ወጣቶችን ለሀገር የሚጠቅም ስራ የሚሰሩትን እንደግፋቸው መልእክታችን ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።